ከ25 ዓመት በላይ በነጻው ፕሬስ የሚዲያ ድጋፍ ጥሪ። በኢትዮጵያ ነጻው ፕሬስ ከ30 ዓመት በፊት በአዋጅ ሲፈቀድ የሰዎችን ሀሳብን በነጻነት የመግለጽ መብት መከበር ጀመረ የተባለበት ታሪካዊ ወቅት ነበር። ብዙዎቻችን የነጻው ፕሬስ ጋዜጠኞችም በተለያዩ ሚዲያዎች ላይ ከፍተኛ ተሳትፎ በማድረግና ግንባር ቀደም ባለሚና በመሆን ዋጋ ስንከፍልና ስናገለግል ቆይተናል። ሆኖም ይህ ለነጻው ፕሬስ በአዋጅ የተፈቀደው መብት ከ1997 ምርጫ በኋላ ትልቅ ማነቆ ገጠመው። በስርዓቱ ፋታ የለሽ ክትትልና አፈና በሀገሪቱ የነበሩት ጋዜጣና መጽሔቶችም ከገበያ ውጪ ለመሆን ተገደዱ። ይህ ከሆነ ከ2 ዓመት በኋላ የተወሰኑ ሚዲያዎች ዳግም ወደ ገበያው ተቀላቀሉ። እኛም ከ1999 ዓ.ም አንስቶ አሁን እስካለንበት 2014 ዓ.ም ድረስ ሐምራዊ መጽሔትን፣ እንቁ መጽሔትን፣ ሀበሻ ሪቪው ጋዜጣን፣ ጊዮን መጽሔትንና ኢትዮ ሀበሻ ጋዜጣን ለአንባቢያን ስናደርስ ቆይተናል። በእነኚህ የህትመት ዓመታት ማለትም ከሐምራዊ እስከ እንቁ መጽሔት፣ ከሀበሻ ሪቪው ጋዜጣ እስከ ጊዮን መጽሔትና ኢትዮ ሀበሻ ጋዜጣ ድረስ ባለፉት ዓመታት በነበረን ቆይታ ለገበያ ባበቃናቸው 373 እትሞች በሀገራችን ከመሪ እስከ ጎዳና ተዳዳሪ፣ ከዳያስፖራ እስከ ኢንቨስተሮች እንዲሁም በኪነ ጥበብና ማህበራዊ ጉዳዮች ከ1518 በላይ ሰዎችን ቃለ ምልልስ በማድረግና ሰፋፊና አነጋጋሪ የሆኑ ጥልቅ ትንታኔና ዘገባዎችን ሰርተናል። ከነኚህም ውስጥ ከ300 በላይ የዳያስፖራ አባላትን ሙያቸውን፣ የፖለቲካና ማህበራዊ ተሳትፏቸውን ለኢትዮጵያውያን በማስተዋወቅ ረገድ ረጅም ርቀት ተጉዘናል። ከ28 በላይ ልዩ እትም መጽሔቶችን እንዲሁም በሀገራችን የመጀመሪያ የሆነውን Yellow Page በማሰናዳትም ከኢትዮጵያ ነጻ ፕሬስ ግንባር ቀደሙን ሀገራዊ ኃላፊነት ወስደናል ብንል ማጋነን አይሆንም። በአንባቢያን ዘንድ አይረሴ የሆኑትን እትሞቻችንን በተመለከተ ጥቂት ለማለት ያህልም የአርቲስት ቴዎድሮስ ካሳሁን ቴዲ አፍሮ እስርን በተመለከተ በእንቁ መጽሔት ልዩ እትም በመስራት የመጽሔታችን 10,000 ኮፒ በደህንነቶች ከማተሚያ ቤት ታፍኖ ለ3 ወር በፖሊስ ጣቢያ የቆየበትን ክስተት ማስታወስ ይቻላል። ይህ ለኢትዮጵያና ኢትዮጵያውያን ስንል ብቻ የከፈልነው ሙያዊ ዋጋ ነው። በህትመቶቻችን ላይ የነበሩን ተግዳሮቶች፦ አንድ፣ የሐምራዊ መጽሔት ከ8 እትም የቆይታ ጊዜ በኋላ በመንግስት መታገዱ። ሁለት፣ ሀበሻ ሪቪው ጋዜጣችንንም ለህትመት እያዘጋጀን ባለንበት ወቅት መታገዳችንን ከማተሚያ ቤት መስማታችን። ሶስት፣ እንቁ መጽሔት ህገ መንግስቱን በኃይል በመናድ ተከሰዋል የሚል የፈጠራ ክስ ከምሽቱ የኢቲቪ ዜና መስማታችንና መጽሔታችንም በየትኛውም ማተሚያ ቤት እንዳይታተም መታገዱን ከማተሚያ ቤቶች መስማታችን። አራት፣ ኢትዮ ሀበሻ ጋዜጣችንም በማተሚያ ቤት የዋጋ ንረትና የማስታወቂያ ድርጅቶች ንፍገት ምክንያት ህትመት ለማቆም መገደዱ። አምስት፣ ጊዮን መጽሔት አሁን ባለው የህትመት ዋጋ 200% መጨመርን ተከትሎ ከገበያ ለመውጣት እየተቃረበች መሆኗ ተጠቃሽ ናቸው። ከነኚህ ከተጠቀሱት ተግዳሮቶች ጎን ለጎን የመንግስት ቀጥተኛ አፈና አልበቃ ብሎ በወቅቱ ኢትዮ ቻናል በተባለ ጋዜጣ የፊት ገጽ ላይ እስክንድር ነጋ፣ ሲሳይ አጌናና ፍቃዱ ማተመወርቅ ሀበሻ ሪቪው የተባለ በሻቢያ የሚደገፍ ጋዜጣ ሊያዘጋጁ ነው የሚል የፈጠራ ዜናም ወጥቶ ነበር። በኢትዮጵያ ነጻው ፕሬስ ውስጥ በጋዜጠኝነት መስራት ራስን፣ ቤተሰብንና ጓደኛን ጭምር ለአደጋ አሳልፎ እንደ መስጠት ይቆጠራል። ለዚህ እስከ ህይወት መስዋዕትነት የከፈሉ የሙያ ጓደኞቻችን ህያው ምስክር ናቸው። ተደጋጋሚ እስርና ድብደባን በጸጋ መቀበል የተለመደ የሙያው መለያ የመሰሉባቸው ዘመናትንም አሳልፈናል። በፕሬሱ ውስጥ የነበሩ ጓደኞቻችን ከ80% በላይ ለስደት የተዳረጉበት የሙያ መስክ እንደነበር ማስታወሱም ቢሆን ጠቃሚ ነው። በኢትዮጵያ ለውጥ መጣ በተባለበት 2010 ዓ.ም. የእንቁ መጽሔት ማኔጂንግ ዳይሬክተር ፍቃዱ ማተመወርቅ የተከሰሰበት ክስ ይነሳል ተብሎ ተስፋ የተደረገ ቢሆንም ነገሩ ሁሉ በተቃራኒ ሆነና ቀድሞ የነበረው ክስ ቀጥሎ በወንድሙ ጋዜጠኛ አለማየሁ ማተመወርቅ ላይ በኢትዮጵያ ነጻው ፕሬስ ታሪክ የመጀመሪያ የሆነው የ25 ዓመት ፍርድ በሌለበት ሲወሰንበት በፍቃዱ ማተመወርቅ ላይ ደግሞ የ7 ዓመት እስራትና የ15 ሺህ ብር ቅጣት ተጣለበት። በወቅቱ በሀገር ውስጥና በውጭ ያሉ ታዋቂ ሰዎችና የሚዲያ ባለሙያዎች፣ ዓለም አቀፍ የመብት ተሟጋቾች ጭምር ጫናና ርብርብ ካደረጉ በኋላም ከ5 ወር እስራት በኋላ ለመፈታት በቃ። የሚዲያ ድጋፍን በተመለከተ ከጊዜ ወደ ጊዜ እየበረታ የመጣው የዋጋ ንረት በቅርቡም ከ150% በላይ የዋጋ ጭማሪን ተቋቁሞ ወደፊት በጋዜጣና መጽሔቱ መስክ መጓዝን እንቅፋት አድርጎታል። የሚዲያዎቹን ውጤትና የስራ እንቅስቃሴ ሊያግዙ የሚችሉ ማስታወቂያዎችን ከየትኛውም አቅጣጫ እንዳናገኝ ሁለገብ አቅምን የማሽመድመድ ተጽዕኖዎችን ሁሉ ችለን እስካሁን ለመቀጠል ሞክረን ነበር። መጽሔታችን ጊዮን፣ ጋዜጣችን ኢትዮ ሀበሻ የህትመት ጉዟቸው ሳይቋረጥ እንዲቀጥል በኤሌክትሮኒክስ ሚዲያው ደግሞ በ website ዩቲዩብ፣ ፌስቡክ፣ ቴሌግራም እና ሌሎች አካውንቶቻችንን subscribe በማድረግ አጠናክረን ለመቀጠል በሀገር ውስጥና በመላው ዓለም ለምትገኙ ኢትዮጵያውያን የነጻው ፕሬስ ወዳጆችና ሀሳብን በነጻነት የመግለጽ መብት ተሟጋቾች የገንዘብ ድጋፍ እንድታደርጉልን ጥሪ ለማቅረብ ወደናል። ለነጻ ፕሬስ ጋዜጠኞች፣ የፕሬሱ ቤተሰቦች ለሆኑትና ለሀገራቸው በጎ ሀሳብ ላላቸው ወገኖች ይሄን የድጋፍ ጥሪያችንን እንድታስተባብሩልንና ድጋፋችሁም እንዳይለየን በማክበር እንጠይቃለን። ከገንዘብ እገዛው በተጨማሪም የኮምፒውተር፣ የላፕቶፕ፣ የድምፅ መቅጃ እንዲሁም የቪዲዮ ካሜራዎችና ስቱዲዮ ለመገንባት የሚያስችሉ መሰረታዊ ቁሳቁሶችን እርዳታ በመለገስ አስተማማኝ አለኝታ መሆናችሁን እንደምታሳዩንም እንተማመናለን። ለሚደረግልን ወገናዊ ድጋፍ በነጻው ፕሬስ መድረክ ከፍተኛ መስዋዕትነት በከፈሉ የሙያ ባልደረቦቻችን እንዲሁም የዜግነት መብቱና ነጻነቱ ባለቤት እንዲሆን ዘወትር የምንመኝለትና አቅማችን በፈቀደ መጠን ልሳን ሆነን ባገለገልነው ብዙሃኑ የኢትዮጵያ ሕዝብ ስም እያመሰገንን የገንዘብ ድጋፍ ማስገቢያ የጎፈንድሚ አካውንታችንን ከዚህ በታች አስቀምጠናል። በተጨማሪም በኢትዮጵያ ውስጥ ላላችሁ የኢትዮጵያ ንግድ ባንክ የሂሳብ ቁጥር 1329 294 149፣ የዳሽን ባንክ የሂሳብ ቁጥር 535 697 13 58 011፣ የአቢሲኒያ ባንክ የሂሳብ ቁጥር 41 43 30 78 ፈቃዱ ማተም ወርቅ በሚል ስም መለገስ ትችላላችሁ። በአይነት ድጋፍ ለማድረግ የምትፈልጉም በስልክ ቁጥራችን 0911 22 76 61 እንዲሁም 0912 16 56 06 ልትተባበሩን ትችላላችሁ። ለተደረገልን ድጋፍ በእግዚአብሔር ስም ልባዊ ምስጋናችን ይድረሳችሁ። በጊዮን መጽሔት ዙሪያ አስተያየታቸውን የሰጡ ታዋቂ ምሁራንና ጋዜጠኞች። ፕሮፌሰር መሳይ ከበደ፣ የምኖረው አሜሪካ ቢሆንም በየጊዜው የጊዮን መጽሔት ስለሚደርሰኝ የቅርብ ደንበኛ ነኝ ማለት እችላለሁ። በተጨማሪም በተደጋጋሚ ቃለ ምልልስ በመስጠትና ጽሑፎች በማበርከት የመጽሔቱ ቀጥተኛ ተሳታፊ ሆኛለሁ። የመጽሔቱ ጥሩ ጎኖች በግልጽ ይታያሉ። ዋናዎቹን ለመጥቀስ ያህል መጽሔቱ ማራኪ መልክ አለው። በአንድ ነገር ሳይወሰን የተለያዩ አርዕስቶች ላይ ጠቃሚና አስተማሪ የሆኑ አስተያየቶችን ያበረክታል። ለሀገሪቱ ጠቃሚ የሆነውን የመካከል መንገድ ይከተላል። ሊሻሻሉ ስለሚችሉ ነገሮች ልናገር ካልኩ የጥራትን ደረጃ ከፍ ማድረግ፣ ጥናት ላይ የተመሰረቱ ጽሑፎችን ማበራከት። መጽሔቱ ባለፉት አስቸጋሪና ፈታኝ ዓመታት በቆራጥ ትግል ሊቆም ችሏል። ይህ ብቻ መጽሔቱ ስለ ተልእኮ ያለውን ጥንካሬ ያረጋግጣል። ለወደፊቱ ደግሞ በእድገት ጎዳና ውስጥ በመሄድ የሚያቅደውን በመፈጸም የሚጠበቅበትን ሁሉ እንደሚያሟላ ከፍተኛ ምኞቴን እገልጻለሁ ብለዋል። አምባሳደር ዶክተር ካሳ ከበደ በሕይወት በነበሩበት ጊዜ ደግሞ የሚከተለውን አስተያየት ሰጥተዋል። ከ28 ዓመታት በኋላ በተለምዶ የለማ ቡድን ወይም Team ለማ እንለው በነበረው የለውጥ አመራር ቡድን ተጋብዤ ወደ አገሬ በገባሁበት ወቅት ካጋጠሙኝ ሀገር ወዳድ ዜጎች አንዱ ጋዜጠኛ ፍቃዱ ማህተመወርቅ ሲሆን የእሱ ጥረት ውጤት የሆነችው ጊዮን መጽሔት ደግሞ በኢትዮጵያዊነት ይዘቷ ለዓመት ያህል ቀልቤን ስለሳበች እየተከታተልኳት ዘልቄያለሁ። እንደ ጊዮን መጽሔት ያሉ ኢትዮጵያዊነትን አትርፈው ለማሻገር የሚተጉ የሕዝብ አገናኝ መሳሪያዎችን ማገዝ ዘመን ተሻጋሪ ፋይዳ ያለው መሆኑን በማጤን በጀመርነው አዲስ ዓመት ቢያንስ በወር አንድ ጊዜ ስለ ወቅታዊና ዓለም አቀፍ ሁኔታዎች በአጫጭር ጽሑፎች አማካኝነት መረጃ በማቅረብ የዜግነት ግዴታዬን ለመወጣት ቃል እገባለሁ ብለው ነበር። ጋዜጠኛ ሲሳይ አጌና ደግሞ በኢትዮጵያ ነጻ ፕሬስ ውስጥ ከመነሻው ጀምሮ ተሳታፊ በሆኑ የነጻ ፕሬስ ቤተሰቦች የሚዘጋጀው ጊዮን መጽሔት ወቅታዊ ሁኔታዎችን የሚዳስሱ ጽሑፎች እንዲሁም ማህበራዊ፣ ፖለቲካዊና ኢኮኖሚያዊ ጉዳዮች ላይ ያተኮሩ ቃለ ምልልሶችን ሩቅ ላለነው በ soft copy እያስነበበን እዚህ ደርሷል። በውዥንብር በተሞላ ፖለቲካና ማህበራዊ መድረክ ኃላፊነት በማይሰማቸው ወገኖች በሚናጥበት ወቅት የተደራጀ ተቋማዊ ስራ የሚሰሩ ኃላፊነት የሚሰማቸው ሚዲያዎች እንዲጠናከሩና እንዲበዙ ማድረግ፣ እንዲበረታቱም ማገዝ ያስፈልጋል። ካፈና ወደ ነጻነት በሚደረግ የሽግግር ሂደት መደበኛም ሆነ መደበኛ ያልሆኑ በርካታ ሚዲያዎች አየሩንም ጎዳናውንም ቢያጨናንቁም የሚሰሩና የሰከኑት ሲቀጥሉ ሌሎቹ መንጠባጠባቸው የሚጠበቅ ነው። ጊዮን መጽሔት ከሚቀጥሉትና ተጠናክረው ከሚወጡት አንዷ እንደምትሆን አምናለሁ። ጋዜጠኛ ጌታቸው ስሜ ከኢንግላንድ ተከታዩን አስተያየት ሰጥቷል። በኢትዮጵያ የህትመት ሚዲያ የሚያጋጥሙት ፈተናዎች የይዘትና የጥራት ብቻ ተደርጎ መታየት የለበትም። ይልቁንም ፖለቲካዊ ጫናዎች፣ ኢኮኖሚያዊ ተግዳሮቶች ወይም የህትመት ዋጋ እንዲሁም የዲጂታል ሚዲያ ማንሰራራት ከባድ ትንቅንቅ ነው። የጊዮን መጽሔት የጊዮን ጋዜጠኞችም ይህንን ሁሉ ተቋቁመው ለዚህ መብቃታቸው በቀላሉ መታየት የለበትም። የጊዮን መጽሔት በዓላማና በአመለካከት የተለያዩ ፖለቲከኞችንም ሆነ በሌላ ሙያ የተሰማሩትን አፈላልጋ ቃለመጠይቅ ማድረጓ አንዱ ጥንካሬዋ ነው። መጽሔቷ በክፍል አንድና ሁለት ተከፋፍላ የተለያየ ግን አብዛኛውን የህብረተሰብ ክፍል የሚያንጸባርቅ ሀሳብ ማስተናገዷ ሌላው ብቃቷም ነው። መጽሔቷ ይበልጥ ተደራሽ እንድትሆንና ከዲጂታል ሚዲያው ጋር ለመወዳደር በራሷ የዩቲዩብ ቻናልና የ social media channel መሰራጨት ጀምራለች። ሌላም ግብአት በማካተት የኦንላይንና የ offline ተመልካቾች ጋር መድረስ ይገባታል በማለት ነው። ጋዜጠኛ አበበ ገላውም እንዲሁ ጊዮን መጽሔት ፈታኝ የሆነውን የኢትዮጵያን ጭጋጋማ የፖለቲካው ሽንፍር ተቋቁመው ብርሃን ለመፈንጠቅ ከሚሞክሩ ጥቂት የፕሬስ ውጤቶች አንዷ ነች። ስለዚህም ነው የ100ኛው ዓመት እትም እንደ 100ኛ ዓመት መከበር የሚገባው። ጉዞ ፈታኝ ነው። መንገዱም ጥንቃቄ የሚሻ እሾሃማና ዳገታማ ነው። የጎደለውን አስተካክሎ ጠንካራውን አጎልብቶ ለመቀጠል ለጋዜጠኞቹና አሳታሚዎቹ ብቻ የሚተው ሳይሆን አንባቢዎችም የድርሻቸውን ሊወጡ ይገባል። ምክንያቱም የህትመት ውጤት ያለ አንባቢ ድጋፍ ብዙ መዝለቅ ስለማይችል ነው። በእኔ በኩል በርቱ፣ ተስፋን ሰንቃችሁ ጉዟችሁን ቀጥሉበት ማለት እወዳለሁ። ሌላኛው ጋዜጠኛ ዳንኤል ድርሻ ከቨርጂኒያ USA ደግሞ የሚከተለውን አስተያየት ሰጥቷል። ውድ ጓደኞቼ፣ የጊዮን መጽሔት አሳታሚና አዘጋጆች፣ ሀሳብን በነጻ የመግለጽና የፕሬስ ነጻነት መብት ይከበር ዘንድ የምትከፍሉት መስዋዕትነት ጭነቱ በዝቶ እንደማይሰብራችሁ አምናለሁ። የመጽሔት ይዘት ከጋዜጣ እንዴት መለየት እንደሚገባ ጊዮን ብዙ ማሳያዎች አሏት። በመጽሔቷ የቀረቡ ጥናታዊ ዳሰሳዎች፣ ሚስጥራትን የፈተሹ ጥልቅ ቃለምልልሶች፣ ለሰነድነት የሚበቁ መዛግብት፣ የታሪክ ድርሳናት ፍተሻ ወዘተ ከዚህ አንጻር ይታዩ ይመስለኛል። ከልማዳዊ ስሜታዊነት ይልቅ እውቀትና መረጃን ከእርጋታ ጋር ለማቅረብ መምረጥም ተወዳጅነትን ያላብሳል። ለተሻለ ለውጥ መጣር ግድ ነው። ይቅናችሁ፣ እግዚአብሔር ኢትዮጵያን ይባርክ በማለት ነው። ደራሲና አርታኢ አፈወርቅ በቀለ ደግሞ የጊዮን ተከታታይ መጽሔት ቋሚ አንባቢና ታማኝ ደንበኛ ነኝ። በመጽሔቷ የሚቀርቡ ልዩ ልዩ አምዶችን እመለከታለሁ። አምዶቹ መረጃ የማቀበል፣ የማስተማር፣ ቀልብን የመሳብና የመሰብሰብ ኃይል ወይም ጉልበት አላቸው። ወቅቶቻቸውንም የመጠበቅ እንዲሁ። በዚህ ባለንበት ጊዜ የህትመትና ወረቀት ተመን ሽቅብ እየወጣ ይገኛል። ይህን አብይ ችግር ከሌሎች ተግዳሮቶች ጋር ተጋፍጦና ተቋቁሞ መጽሔቷ ወቅቷን ጠብቃ አንባቢዎቿ ዘንድ እንድትደርስ ማድረግ ከባድና ፈታኝ ነው። መጽሔቷ ወደፊት እንደምትቀጥል አምናለሁ፣ አልጠራጠርም በማለት ነው። ሌላኛው ጋዜጠኛ ጴጥሮስ አሸናፊ ከሀገረ ስዊዘርላንድ ደግሞ ጊዮን መጽሔት እንደ ወንዙ ጊዮን በኢትዮጵያ ዙሪያ በማህበራዊ፣ ፖለቲካዊ፣ ኪነጥበባዊ፣ ሃይማኖታዊና ምጣኔ ሀብታዊ ጉዳዮች እያጠነጠነች ተጉዛለች። የጊዮን ወንዝ ጉዞም በበጋውና በክረምቱ በጸደይና በመጸው የተለያዩ ተግዳሮቶች እያጋጠሙት መፍሰሱን እንደቀጠለው መጽሔቷም ብልጭ ድርግም በሚለው ሀገራዊ የፕሬስ ሕግጋት አባጣና ጎርባጣነት ጋሬጣና ሰሞነኛ እንቅፋትና መሰናክል እየሆነ በየመንገዱ ቢገዳደራትም አሁንም ጊዮናዊነቷን ጠብቃ እየተራመደች ነው። ጊዮን እንደ ጊዮን ጥልቅና ሰፊ በሆነው ማዕዷ ማንኛውንም ሀገራዊ ጉዳይ መዳሰሷ፣ ሙያና ሙያተኞችን ማዳመሯና ማጣመሯ በተለይም ለህትመት ዘርፉ ህልውና ፈተና ሆኖ የተደቀነውን የማህበራዊ ድረገጾች ፈጣን የመረጃ ልውውጥ ተቋቁማ ከሳምንት ሳምንት በጉጉት እየተጠበቀች እዚህ መድረሷ ወደፊትም ከአንባቢያን የሚሰነዘሩላትን ገንቢ አስተያየቶች በመቀበል ራሷን እያረመች ጉዟን እንደምትገፋበት እተማመናለሁ።